السلام عليكم ورحمة الله وبركاته። እንግዲህ ፉአድን አላገኘሁትም፣ ግን ወደ ጓደኛው ደውዬ ጓደኛው ምን እንዳለኝ አብረን እንሰማለን ማለት ነው።
አሎ።
ወይ እንዴት ነህ?
አቤት፣ ሰላም ነው?
ሰላም ነኝ። ፉአድ ስልክ ስላላነሳልኝ በጣም ተጨንቄ ነበር እና ወደ አንተ የደወልኩት የፉአድ ጓደኛ ነህ ብለውኝ በቴሌግራም ነው ቁጥርን የላኩልኝ እና የፉአድ እና የፍቅር ጉዳይ ምን ደረሰ? ትናንትና ወደ አዲስ አበባ ሄዳለሁ ብሎ ነበር።
አይዋ ሰሞኑን ነው ትንሽ ችግር ተፈጥሮ ነበር እና ያው ችግራቸው ባለመግባባት ዙሪያ እና ያው እሱም ደግሞ ያው እንደዚህ አይነት ነገር ስላልጠበቀ ያልጠበቀው ነገር ስለመጣበት ነበረ። ለዛ ነገር ደግሞ ማለት ትንሽ ቅር ብሎ ነበር፣ ውስጡ ደማ ብሎበት ነበረ። ለዛ ነበር ስራውንም በቃ በአግባቡ እየሰራ አልነበረም። የእሷና የእሱ ጉዳይ በጣም ለእኛ ራሱ ገርሞ ነበር በጣም ማለት ነው፣ ከጓደኝነት አንጻር ማለት ነው።
በጣም አሁን እኔ ለራሱ በጣም ነበር የተጨነኩት በዛ ጉዳይ። እኔም ስደውልለት ስልኩም ዝግ ነው፣ ብደውልም ምንም ላገኝ አልቻልኩም። በዛ ነው አስቸገርኩ።
አይ ኧረ ይሄ ችግር የለውም፣ ይሄ ምንም ችግር የለውም። ይሄ እኮ እውነታውን ማስረዳት እኮ ነው። እውነቱን እኮ እሱም ለእኛም አዲስ ሆኖብን ነበር። በነገራችን ላይ ጸባዩ ሁላ ተቀያይሮብን ነበር እና ስራ ቦታም አይመጣም። እዛ ስራ ቦታ መጥቶም ደግሞ በቃ የሚሰራው ነገር የለም። ሰልጣኞቹም ደግሞ መሆኑ ነው ምናምን ነው የሚሉት ማለት ነው። ጥያቄ ውስጥ ገብተን ነበር ሁላችንም ማለት ነው። እኔ እሱ ተማሪ ነበር፣ ያው ጓደኛዬም ተማሪ ነበርኩኝ እና ከዛ በኋላ ያው ባለመግባባት እንደዛ አይነት ችግር ተፈጠሩ። ከዛ እሷም ያው ሳታስበው የሆነ ነገር ያው ፍቅር ታውቂያለሽ አይደለ? ፍቅር ፈልገሽው የሚመጣ ነገር አይደለም።
በጣም አዎ ከባድ ነው። በመላመድ የሚመጣ ነገር ነው። ግን እነሱ ያው ጓደኛሞች በዚህ ጉዳይ ላይ ማድረግ አልነበረባትም። አሁን ላይ ምን ደረሱ ግን?
አሁን ላይ ሰላም አውርደዋል ይመስለኛል። Already የተስማሙበት ነገር ይመስለኛል ማለት ነው፣ በነገሩ ላይ ማለት ነው። የቋጩት ነገር አለ። አሁን እሱም ወደ አዲስ አበባ እሄዳለሁ እያለ ነው ወደ ሰው ያ ኢንሻአላህ ሁሉ ነገር ከይር ይመስለኛል። ግን በቃ እሱ እንደ አዲስ እንደተፈጠረ ነገር ነው የሆነብን ጸባው ራሱ ማለት ነው። በጣም ተቀይሯል። በጣም በቃ እሱ አይመስልም ራሱ አሁን ላይ ማለት ነው።
አዎ ከባድ ነው።
እኛ እናንተ ብቻ ሳይሆን እናንተ ተከታዮችን ብቻ ሳይሆን ለእኛ ራሱ በጣም ተቀይሮብናል ጓደኛችን ማለት ነው። እና እኔ በነገራችን ላይ በጣም የቅርብ ጓደኛዬ ነው። በጣም አማካሪ ነው። በዚህም ስራ ላይ እንዲጠነክር በጣም እኔ ራሱ ተጽዕኖ አድርጌያለሁ። ግን በቃ ነገሮች እንዳሰቡት አልመጣለትም እና ያው እሱም እያለብሽ እኮ የሆነ ነገር ፍቅር እኮ እያለብሽ ትደነግጫለሽ። ገባሽ? የሆነ የምታስቢው ነገር ሲመጣ እንደዚህ አይነት ነገር ነው የመሰለኝ እኛ ራሱ ማለት ነው።
በጣም እሺ በቃ ካርድ እያለቀብኝ ነው።
በእሱ ላይ ስናየው።
በጣም አመሰግናለሁኝ። እኔም ደስ ብሎኛል ስለታረቁ ነበረኝ። በጣም አመሰግናለሁ ለአቀባበል፣ ክብር በልልኝ። በጣም ጥሩ ዜና ነው የነገርከኝ።
አይ ይሄ ችግር የለውም። እውነትን እኮ ነው የነገርኩሽ። አብሽር፣ እኔም አመሰግናለሁ በጣም። እነሱም ደግሞ ፈጣሪ እስከ መጨረሻው ድረስ ያዝልቅላቸው ያዝልቅላቸው ነው የሚባለው።
እንደሰማችሁት ነው ውዶቼ። በቪዲዮ መውጣትንስ ለጊዜው ስለተከለከልኩ ነው እንጂ በቪዲዮ ሁኜ እሱ ሲያወራ በዛኛው ስልኬ ቀርጽ ነበር፣ ግን ለጊዜው ተከልክሌ ነው። እንደሰማችሁት ፍቅርዬና ፉአድዬ ከአዲስ አበባ እሱም ቀርቷል እሄዳለሁ ብሎ ነበር አለ ጓደኛው የዳንስ የሚሰለጥነው አብሮ የሚሰለጥን ጓደኛውን አግኝቼዋለሁኝ፣ አዋራሁት። እንደሰማችሁት ነው። ፉአድዬ ያው ከፍቅርዬ ጋር ሲጣላ ምን ሲል በቃ ጸባው ቀይር ይላል፣ ይነጫነጫል አለ። አሁን ግን እርቅ ፈጥረዋል። ደስ ይላል በጣም። ፍቅርዬ አይበገሬዋ እንኳን ለፉአድ ቀርቶ አይደለም ለእኛ ማለት ነው ሩቅ ያለ ነው ውድድ የምናደርጋት የሴት አንበሳ ጀግና ናት። አይበገሬ ብዬ ስም አውጥቻላታለሁና ታውቃላችሁ። እና ፉአድዬ ደግሞ ያው በጣም መላመድ ከባድ ነው እንደምታውቁት፣ ስትላመዱ ከባድ ግንኙነት ውስጥ ነው የምትገቡትና ያው ፉአድዬ ከባድ ውስጥ ነበር ያለው። አሁን ግን ይቅርታ ጠይቀው ይቅርታውን ተቀብሏታል። እንግዲህ እንደሰማችሁት ጓደኛውን እዛው አብሮ የሚሰለጥነው ነው።
ሌላ መረጃ ደግሞ በቅርቡ ይዤላችሁ እመጣለሁ። ማታ ይመጣሉ። ማታ ጠብቋቸው። ፉአዴ እና ፍቅርዬ እንኳን ሰላም መጣችሁልን። እንወዳችኋለን፣ እናከብራችኋለን። ኑሩልን።